ባልፍ በጣም ነበር ደስ የሚለኝ።
አያችሁት አይደል ቤተሰቦቼ፣ እምባዬን እያዘረው የአባቶችን እንባ መንጫጫት ምንድን ነው? መንጫጫት ጥሩ አይደለም። ያለ እንደው እውነት ልሙት ስንት ዓላማ ያለ ፊት ተገሉ በአንዴ። ኧረ ነውር ነው።
እንዴ አንቺ!
ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ፣ በመላው ዓለም የምትገኙ ውድ ቤተሰቦቼ፣ የሰው ዘር በሙሉ እንዴት ናችሁ? እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም ለድንግል ማርያም ልጅ ለዚች ሰዓት፣ ለዚች ዕለት፣ ለዚች ደቂቃ ያቆየ ክብር ምስጋና ይድረሰው። አሜን ይድረሰው። አይ ኧረ ወይኔ ሁሌ እንደው ቤተሰቦቼ ግን አይ መተዛዘብ እውነት እውነት እንደው እኔ ብሞት አሁን ቤተሰቦቼ፣ በመጀመሪያ እንግዲህ ውድ ቤተሰቦቼ በቀደም የሆነ ቪዲዮ ለቅቄ ነበር። የቤተክርስቲያን ቪዲዮ ነው የለቀኩት። እንደምታውቁት ያው ከዚህ በፊትም አይኔን ትንሽ ስለሚያመኝ ነው። ከዚህ በፊትም በ live መጥቻለሁ፣ አልተሳካም። በቪዲዮም ቀርጬ ለቅቄው በተለያየ ነገር ያው የቤተክርስቲያን ነገር ስሰራ ብዙ ስለማይታይ እይታ ስለሌለው በተለያየ እያደረኩ ፎቶውን ለቅቄያለሁ። እግዚአብሔር ያክብራችሁ፣ እግዚአብሔር ይስጣችሁ። የሰጣችሁ አላችሁ፣ በሰጣችሁት ደግሞ ይሄ እንደምትመለከቱት ይሄ የተናደው ተመልከቱትና እና ይሄ እንደምትመለከቱት ይሄ ተሰርቶ ተገንብቶ ነበር። በተሰባሰበው ብር ፈረሰ። እንደ እግዚአብሔር ፍቃድ እንግዲህ ሁሉም የሱ ፍቃድ ይሁን ፈረሰ። ምክንያቱም ከላይ ጎርፍ ስለሚመጣ መቋቋም አቅቶት ያ የተገነባው ፈረሰ። እና በዋነኝነት ደረጃ በቀደም በለቀኩት ቪዲዮ ላይ ብዙ ስድቦች ነው። እግዚአብሔር ያክብርልኝ፣ እንኳን ሰደባችሁ። ያው ከጥፋት መታረም ነው፣ ግን አላጠፋሁም። ምክንያቱም ለምን መሰላችሁ? እኔን አለመረዳታችሁ በጣም ነው ያሳዘነኝ። ቪዲዮውን 17 ደቂቃ ቪዲዮ እስከ መጨረሻው ብታዩት ምን ነበር? እውነት እኔ ብሞታ ምንድን ነው የምትጠቀሙ ቤተሰቦች? ተው እንጂ ልኑር፣ መች ኖርኩኝ ገና ይድፋሽ በዛው በሞች ትሉኛል። ውይ ውይ! ኧረ ሰው ያለ ወዴት ነው ያለው? በነገራችን ላይ ውድ ቤተሰቦች አልተቀየምኳችሁም። ለምን መሰላችሁ? ውሻ በቀደደው ጅብ ይገባበታል ነውና ነገሩ። በነገራችን ላይ የሳቄ ናፍቋችሁ ይሆናል እና በዋነኝነት እኔ መልእክት ማስተላለፍ የፈለግኩት ቤተ ክርስቲያኑ የሰማዕቱ የቅዱስ ጊዮርጊስ፣ የእናታችን የቅድስት ኪዳነ ምሕረት፣ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ፣ የእናታችን የልደታ ለማርያም እዚህ ቤተ ክርስቲያን ተመልከቱት። እዚህ ውስጥ ነው ያለው። እንግዲህ እዩት። እዚህ ውስጥ ያለን ቤተ ክርስቲያን 34 ሚሊዮን 500 ሺህ ብር ብድር አለበት። ሰዎቹ እንደውም እግዚአብሔር ይስጣቸው 60 እና 70 ሺህ ብር 70 ሚሊዮን የተገመተው ነው። ግማሹን ተውት፣ እኛም አማኞች ነን ብለው ግማሹን ስጡን ብለው 34 ሚሊዮን ብር የሚገመት ነው ቦታው። ያንን ካልከፈላችሁ በጣም አደጋ ውስጥ ነው ያላችሁ ተብለው አባቶች እየተሳቀቁ ቀን በቀን ሰፈሬ ስለሆነ እሄዳለሁ። መሀል አዲስ አበባ ውስጥ ነው እንግዲህ ተመልከቱት፣ ይሄን የመሰለ ቦታ ማለት ነው። እና እሱን ነገር ለማስተላለፍ ደግሞ ሰውን የሚይዝ ነገር ፈልጌ ነጠላ ለብሼ ብመጣ እርግጠኛ ነኝ 5000 ሰው አያየውም። ማርያምን ነው የምላችሁ። ከዛ ሳስብ በቃ እስኪ መልእክት ማስተላለፍ ሰው ለምሳሌ የሆነ ነገር ከተፈጠረ በኋላ መቀባበል ሳይሆን የሆነ ነገር ሳይፈጠር ያንን ነገር መቀባበል እንዳለብን ብዬ ያንን መልእክት አምጥቻለሁ። ምናልባት ያ የንቃቱ የገመዱ ሀሳብ ጥሩ ላይሆን ይችላል፣ ስህተት ነው የኔ በሱ ይቅርታ። ግን እኔ ሰውን ለመሳብ ብዬ ነው። ከዛ ውጭ ግን ያወራሁት ወሬ ምንም አይነት የሚያሰድብ የሚያስረግም ምንም አይነት ስህተት የለውም። ለምሳሌ ይህን ቪዲዮ ተመልከቱ።
መሀል አዲስ አበባ ውስጥ ነው ያለው፣ ግን በጣም የሚያሳዝን ማርያም፣ በጣም የሚያስከፋ ሆድ የሚያስብስ። ዛሬ ሰው የራሱን ቤት አሳምሮ እንኳን ይሰራል። ነገ ጥሎት ለሚሄድ ቤት እንኳን የዘላለም ቤት። እኔ አቅም ቢኖረኝ ማርያምን ማንንም አላስቸግርም ነበር፣ ግን ብቻዬን ደግሞ አቅም የለኝም። እመቤቴ በምታውቀው እኔ ታውቃላችሁ፣ በእምነቴም ጎበዝና ጠንካራ ሰው አይደለሁም። በጣም ደካማ ሰው ነኝ። ቢያንስ እንኳን በህይወቴ አንድ ጥሩ ነገር የቤተ ክርስቲያን እዳው ተከፍሎ በቃ ቢሰራ በህይወቴ አንድ ጥሩ ነገር ሰርቼ እኔ ባልፍ በጣም ነበር ደስ የሚለኝ።
አያችሁት አይደል ቤተሰቦቼ፣ እምባዬን እያዘረው የአባቶችን እንባ። አባቶች በጣም በሰቀቀን ውስጥ ነው ያሉት። አንደኛ ቤተክርስቲያኑ ድንጋዩ፣ ይሄ ድንጋይ የምትመለከቱት ድንጋይ ከላይ ተንዶ ህፃናት ቢሞቱ፣ አረጋውያን ቢሞቱ፣ የተለያየ ሰው ቀንስ ቢሆን ሰው እዛ ጋር እንደተቀመጠ ቢሆን ለምን አታዩትም ብዬ ነው ያልኩት። ቲክቶክ ላይ ዩቲዩብ ላይ ምናምን comment ከመስጠታችሁ በፊት አንድን ነገር እስከ መጨረሻው ማየት ለምን ከዚህ ነገር ቆርጣችሁ አለቀካችሁ? እስኪ መልሱልኝ። ይህንን እንደዚህ እምባዬን እያዘረው አንድ ለምሳሌ በቃ አንድ ሰው $10 ውጭ ያለው ኢትዮጵያ ውስጥ ያለው ደግሞ 300 ብር ስለ ድንግል ማርያም የሚሳችሁን ወይ የቁርሳችሁን ትታችሁ እንደው ስለ ወላዲት አምላክ አስተላልፉ ነው። እሺ ይህን ለምን አልለቀቃችሁትም? 300 ብር ይህንን የምትመለከቱን ቪዲዮ ለምን አልተቀባበላችሁትም? ለምን እንደዚህ እኮ ከባድ ነው። እኔ ስለሰደባችሁ ምናምን አይደለም። ቤተክርስቲያን አትመጥኝም አንቺ ምናምን። አዎ አልመጥንም፣ አውቃለሁ። በጣም በደለኛ፣ በጣም ኃጢአተኛ ነኝ። ግን ከነ ኃጢአቴም ከነ በደሌም መድኃኔዓለም የድንግል ማርያም ልጅ ይዞኛል አይደል? ሰውን መኮንን በራሱ አንደኛ ኃጢአት ነው። ከስህተት ሰርተሻል። አዎ፣ ምክንያቱም የገመዱ ሊሆን ይችላል። ሰውን እንዲታይ ብዬ ያሰብኩት ነገር ነው። ብዙ ሰው ጋር ሲዳረስ ብዙ የቤተ ክርስቲያን ልጆች አሉ። ከመቶ አንድ ሊያሰራ ይችላል ብዬ አባቶች፣ እኔ ይችን ሰከንድ ነው አይደል ያለቀስኩ። አባቶች ቀን በቀን ነው የሚያለቅሱት። መታችሁ ማየት ትችላላችሁ፣ ማየትም ትችላላችሁ መታችሁ። እንደገና ብዙ ሰው አናግሪ ምናምን አናግረናል። ማንም ሰው ፈቃደኛ አይደለም። ስለዚህ ለራሱ የያዘው ነገር ይኖራል። በግድ እንዴት እንደዚህ አላደረግም አይባል። እኔ በምችለው በምጠቀመው አስተላልፊያለሁ። ስለዚህ ፈቃደኛ ስላልሆኑ እኔ በምችለው አባቶችን ከአባቶች ጎን ሆኜ መጠየቅ ትችላላችሁ እየደወላችሁ። እኔን የመሰሉ አባቶች በጣም ብዙ መስዋዕት ከፍለዋል ለዚህ ቤተክርስቲያን። በጣም ይሄ እዚህ ሚዲያ ላይ የማይወራ በጣም መስዋዕት እየከፈሉ ነው ያሉት። እስኪ ኑ እናሰሩት። እኔን መስደብ አይደለም እንዲዘግዝቁኝ ደስ ይለኛል። ወየው ቤተክርስቲያን በተሰራ አደው በተከፈለ ማርያምን እኔን እንደፈለጋችሁ ማድረግ ትችላላችሁ። ቪዲዮውን እንደው ስለ ወላዲት አምላክ የምታምኑ በየትኛውም እምነት ይሁንባችሁ ስለ ድንግል ማርያም ይህን የለቀኩትን ቪዲዮ እስከ መጨረሻው 17 ደቂቃ ለኔ ጊዜ ስጡኝ እና እዩት እስከ መጨረሻው። Link ኡን አስቀምጥላችኋለሁ። ከ link ኡ ስር ገብታችሁት የሰውን ነገር አልነካው፣ አልተሳደብኩ፣ ምንም ያልኩት ነገር የለም። ለምን እስከ መጨረሻው በቃ እስከ መጨረሻው አይታችሁ ብትሰድቡኝ እኔ በቃ እውነት ስህተት ሰርቻለሁ ነበር። ምን ጫፏን ብቻ መግቢያዋን ብቻ አይታችሁ ምን ማለት ነው? እኔን ተው፣ ለሌላውም ቢሆን ነው የምላችሁ፣ ለሌላውም ቢሆን እኔ ስለሚመለከተኝ ነው። አሁንም ቢሆን ውድ ቤተሰቦችን የምታከብሩኝ እየደወላችሁ አይዞሽ እንረዳለን፣ ለአባም አይዞት ያላችሁ መድኃኔዓለም እመቤቴ ድንግል ማርያም አይዟችሁ ትበላችሁ። እንደዛ ያንቋሸሻችሁኝ አንቺ ለቤተክርስቲያን አትመጥኝም፣ ቤተክርስቲያን እኔ እኮ አውቃለሁ ውዴች፣ እናንተ ሳትነግሩኝ እኔ በደሌን አውቃለሁ እኮ ኃጢአተኛ እኮ ነኝ። ግን እንደዛ ብዬ ከቤቱ መጥፋት ደግሞ አልፈልግም። እንደዛ ያላችሁ እመቤቴ የሰከነ አእምሮ ትስጣችሁ። እኔ ምንም ቅር የሚለኝ ሰው አይደለሁም እና በዋነኝነት ደረጃ እንዲህም ዘግዝቁኝ እንዲህም ዋናው ቤተክርስቲያኑ ይረዳ። እንደገና ደግሞ ምንድነው በቃ ከዚህ በኋላ ላልሰራው ይችላል። የቤተክርስቲያን አልልም፣ እሰራለሁ። ሰይጣን ደስ ይበለው ብዬ ኧረ እሱ እኮ ይሄንን ነው የሚፈልግ ለምን ብዬ እና በመላው ዓለም ያላችሁ ውድ ኢትዮጵያውያን ኤርትራውያን አደራ በመቤቴ ቪዲዮውን እንደምትመለከቱት በመላው ዓለም ያላችሁ ውድ ኢትዮጵያውያን ኤርትራውያን የሰው ዘር በሙሉ መጪው አዲስ ዓመት ነው። ምንም አይነት ክፉ አይንከው፣ ሰላሙ ይብዛ። የተሳደባችሁ ሰዎች ማርያም ቅር አላለኝም። ለምን መሰላችሁ? ቅር ያለኝ ምንድነው እስከ መጨረሻው ባለማየታችሁ። ቅር ያለኝ ምንድነው ያንን የመጀመሪያው ቲክቶክ ላይ ምናምን ከምታብጠለጥሉኝ ያንን ቪዲዮውን እስኪ ስለ ድንግል ማርያም አንድ $10፣ $5፣ $20፣ ዶላር ነው ዶላር ዶላር ያው ነው ያው ነው አስተካክሉት እና እንደዛ ስጡ። ኢትዮጵያ ውስጥ ደግሞ ያላችሁ ስለ ድንግል ማርያም ስለ ወላዲተ አምላክ ከቀን ምሳችሁን ቋጥራ 300 ብር እስኪ ይህን ቪዲዮ 200,000 ሰው ቢያየው አንድ የቤተክርስቲያን ልጅ መጥቶ ቤተክርስቲያን እኔ እያለሁ እኔ ቁሜ እየሄድኩኝ አትፈርስም፣ ቦታው አይወረስም የኔ መሰለ ገዳም የሚል ሰው አይጠፋም። እናንተ አውቃለሁ በተለያየ ነገር ትረዳላችሁ፣ ይገባኛል። በጣም በብዙ ነገር ትረዳላችሁ። እመቤቴ ትርዳችሁ ወላዲተ አምላክ እና መልካም ነገር ከአንደበታችን ቢወጣ ሰዶ ማሳደድ ምንድን ነው? ቤተሰቦች ነውር እኮ ነው። እንደ እውነት እኔ አሁን እውነት እውነት በምዬ በሞት ግን አልቆረቁራችሁም። ይድፋሽ ድፍት ያርግሽ። እንደው በዛው ገመድ እንቅ። ኧረ እንደው ተው እንጂ ምን አድርጌ ነው? እንደው ምን አድርጌ ቪዲዮውን እስከ መጨረሻው እዩትና ስደቡኝ። ከዛም በኋላ አሁንም ከዚህ በኋላ በራሴ ስራ በተለያየ ስራ እመጣለሁ። ግን ይሄን ቪዲዮ share እያደረጋችሁ ለብዙ ሰው አዳርሱ እንጂ ዝም ብሎ መንጫጫት ምንድን ነው? መንጫጫት ጥሩ አይደለም። አትንጫጩ። ቆይ ሰከን እንበል። እውነቴን ነው ማርያምን፣ ሰከን እንበል። እዩት እስከ መጨረሻው። ከዛም በኋላ አልኳችሁ ስህተት ካለበት ምንም አይነት ስህተት አልሰራውም። እዛ ጋር ስህተቷ ብዬ መሰል ገመዱ። እኔ ደግሞ ሰው ብዙ ሰው እንዲያዩ ብዬ ነው ማርያምን፣ ብዙ ሰው ጋር ተዳርሶ ያ ሰው ቢያንስ መርዳት እንኳን ለማይችለው መርዳት እንዲችል share እንዲያደርግ ብዬ ነው። መቼም የምትወዱ የምታከብሩ መታችሁ እንድታዩት ብዬ ነው እንጂ በዚህ አጋጣሚ በጣም ደንግጫን ነበር ያላችሁ በጣም የምትወዱ የምታከብሩ በጣም ይቅርታ። በዚህ አጋጣሚ እንዳስደነገጥኳችሁ አውቃለሁ፣ ይገባኛል፣ ይቅርታ። እኔ ደግሞ ቤተክርስቲያን እንዲረዳ ከማሰቤ ነው። ማርያምን ነው የምላችሁ አዛኝታ በምታውቀው። ከዛ ውጭ ሙሉውን ገብታችሁ ምንም አይነት ነገር ክፉ ቃል እንኳን አላለኝም፣ አልወጣኝም አንድ እንኳን። ስለዚህ ሰው አረ ሰው ያለ እንደው እውነት ልሙት ስንት ዓላማ ያለ ሴት ተገሉ በአንዴ። ኧረ ነውር ነው። ይድፋሽ ድፍት ያርግሽ በሱ ገመድ ታነቂ። ኧረ ባዛኝቷ እክ ሰው ግን ኧረ መድኃኒዓለም።
ይህን ያህል ተጨካክነናል። እና ለማንኛውም በአዳዲስ ስራ እመጣለሁ። Link ኡን ከፈለጋችሁ የቪዲዮ link ና account ኡን አሁን ስልክ ቁጥር እዚህ ጋር አለላችሁ፣ እንደምትመለከቱት account አለላችሁ። እየደወላችሁ አባቶችን አይዟችሁ እኛ አለን እኛ አለን ላይ ብላ ያመጧቸው እንደዛ በጾም ሰዓት ወገባቸው ጎብጦ እንደዚህ እየተንቀጠቀጡ በቪዲዮ ማመጣው የረዳችሁ አላችሁ የላችሁ ማለት ነው። እግዚአብሔር ይስጣችሁ። ግን 34 ሚሊዮን 500 ሺህ ብር ካልተከፈለ ቦታው እንደሚወረስ ይሄን ነው። አሁንም ሌላው ደግሞ ያ እየተናደ ስላድነው እንደዛ የእግዚአብሔር ቤት በእንደዚህ አይነት ተቀምጦ እየተናደ በውድ የተሳለ ስላድነው እንደዛ በዝናብ እየሄደ አባቶች ያንን መቋቋም ከብዷቸዋል። ስለዚህ ስለ ድንግል ማርያም ድንግል ማርያም ነው የምትወዱ በቃ እስኪ እንደዚህ አይነት ነገር ስሰራ ወንድ ከሆናችሁ እንደዚህ አይነት ቆረጥ ቆረጥ አድርጋችሁ ከነ account ኡ ከነ ስልክ ቁጥሩ አስቀምጡ እስኪ። በመላው ዓለም ያላችሁ የሰው ዘር በሙሉ ክፉ አይንካችሁ። የምትሳደቡትም እንደው ልቦና መድኃኒዓለም አምላክ የሰማይና ምድር አምላክ ይስጣችሁ እንጂ መቼስ እኔን ማገላችሁ ቀብራችሁ ነበር እኮ። ዛሬ እኮ እመቤት እንደናንተ ቢሆን እንኳንም ደፋሽ። እንደውም ድሮም አላለፈልሽ ይድፋሽ ድፍት ኧረ አይባልም። እና ለማንኛውም ውድ ቤተሰቦችን ለእነ አባ እየደወላችሁ መስጠት እንኳን ባችሉ ስለ ድንግል ማርያም አንድ ሰው $10 5 የቀን ምሳችሁን እኔም አላስቸግራችሁም። ከዚህ በኋላ ይሄ ዕዳ ቢከፈል እኮ ላላስቸግራችሁ እችላለሁ። እኔ ራሴን ስራ እሰራለሁ ከዚህ በኋላ እውነት ቤተሰቦች ግን ስለሚመለከተኝ ነው አልኳችሁ። የምመጥን ሰው አይደለሁም፣ አልመጥንም፣ ይገባኛል። ግን ይመለከተኛል ደግሞ አባቶች ሲያለቅሱ ብታዩ መምጣት የሚችሉ እዚህ ሀያት ነው፣ አዲስ አበባ መሀል ውስጥ ነው ያለው። ኑ በዚህ ስልክ ቁጥር ደውላችሁ ሙሉ መረጃ ማግኘት ትችላላችሁ። ስለዚህ እንደዚህ አይነት ነገር ስሰራ ነው እንደው ማረባረብ ያለባችሁ እንጂ ውሻ በቀደ ደግሞ አንሁን። ተው፣ እውነቴን ነው። እና ለማንኛውም ውድ ቤተሰቦቼ አርብ አርብ ሁልጊዜ አያልፉሽ ድራማ አያልፉሽ ነኝ እኔ ከዚህ በኋላ እመቤት አይደለሁም። አያልፉሽ ድራማ ይለቀቃል እና የማናልፍበት ቦታ የለም። እንሄዳለን፣ እናልፋለን፣ ስድቡንም እናልፋለን፣ ዛቸውንም ዱላውንም እናልፋለን። እና አያልፉሽ ድራማን በእመቤት ካሳ YouTube channel ሁልጊዜ አርብ አርብ ሁልጊዜ እንዳትቀሩ 12 ሰዓት ይለቀቃል። ሁላችሁም እየገባችሁ ይኸውልኝ አበረታቱኝ። እንግዲህ ችለዋለሁ ሁሉንም እና እንዳልኳችሁ በትናንቱ እኔ ስላልተረዳችሁ ነው እንጂ ምንም አይነት ነገር ቪዲዮ ሞልታችሁ ሙሉን ይዩት። ካጠፋው ግን በጣም ይቅርታ። ማንም ሰው በእኔ እንዲቀየም አልፈልግም። ቅድስት ቤተክርስቲያንም እኔ የማዋርዳ ከሆነ በጣም ይቅርታ። በእኔ እኔ ማልመጥን እንደሆንኩ አውቃለሁ፣ ግን በእኔም የትኛውም ሰው የትኛውም ነገር ማስቀየም አልፈልግም። ይቅርታ። መጪው ደግሞ አዲስ ዓመት ነው። አዲስ ዓመት የሰላም ይሁንልን። እንመጣለን የአዲስ ዓመትም ከዛ ወዲህም እንገናኛለን። አሪፍ ፕሮግራም አለን ለአዲስ ዓመት እና ውድ ቤተሰቦቼ እና እንደዛ ነው በቃ። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን፣ ተሳዳቢዎችንም ያኖርልን፣ የሚሳደቡትን ልቦና ይስጣቸው መድኃኒዓለም። ለማንኛውም በሚቀጥለው እንገናኛለን። አብራችሁ ስለነበራችሁ አመሰግናለሁ። መልካም comment የሰጣችሁኝ አይዞሽ እሙዬ እኛ እያለን አታልቅሽ ያላችሁ ውይ መድኃኒዓለም አይዞሽ ይበላችሁ። አመሰግናለሁ። ኢትዮጵያ ሀገሬ ሰላምሽ ይብዛ፣ ጠላትሽ እንዳያሸዋ። ኢትዮጵያ ሀገሬ ሰላምሽ ይብዛ፣ ጠላቶችሽ ይርገፉ በክፉ፣ አንቺን በክፉ የሚያይሽ ከእግሮችሽ በታች ይርገፉ። እምዬ ሀገሬ እወድሻለሁ። የኔ የኢትዮጵያ ሀገር ኑሪልኝ። ስለኖርን ነው አይደል የምንሰዳደበው ራሱ። ኑሪልኝ ሀገሬ። ደህና ሁኑ። ዓርብ በያልፉሽ ድራማ እንገናኛለን። እውት አያልፉሽን። አዎ እውት። እሺ ታዋቂ ታዋቂ ሰዎችም እየመጡ ይተውናሉ ወደፊት። አሁን እኔ ጀማሪ ነኝ። አያልፉሽን እንዳያልፋችሁ፣ አያልፉሽ እንዳያልፋችሁ። ዓርብ ምሽት 12 ሰዓት ላይ በእመቤት ካሳ YouTube channel ይጠብቁ። አያልፉሽ።